ፍቅር ያሸንፋል ብላችሁ ስቀውጡ የነበራችሁ ልጆች እንዴት ናችሁ? ሰላም ናችሁ? አሁን ደግሞ ፍቅር እምነቷን ቀየረች፣ ፍቅር እስልምናን ተቀበለች እየተባለ ነው። አንዲት ሴት ሂጃብ አደረገች ማለት እምነቷን ቀየረች ወይም እስልምና ተቀበለች ማለት አይደለም። የትኛውም እምነት ተገለጡ አይልም ተሸፈኑ እንጂ ሰው ነው እንጂ ማይተገብረው። በመቀጠል እቺ ሴት ፍቅር ትሁን ሌላ ሴት ትሁን ፊቷን አላያችሁም፣ ዝም ብላችሁ አትፍረዱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። እያላችሁ በሰላማችሁ ብዝት ተረፈ ይበልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ በድጋሚ በሌላ ቪዲዮ መጥቻለሁ። እናም ውድ ቤተሰቦቼ እንግዲህ እነ ፍቅርና እነ ፉፉ ይህንን ፎቶ ፖስተው ህዝቡን እያንጫጩት ነው ማለት ነው። ፍቅር እምነቷን ቀየረች፣ እስልምና ተቀበለች እየተባለ ነው። በመጀመሪያ እቺ ሴት ፍቅር ትሁን ሌላ ሴት ትሁን አይታወቅም፣ አልታወቅም ገና ማለት ነው። እሷም ብትሆን ደግሞ አንድ ሴት ኢጃብ አደረገች ማለት እምነቷን ቀየረች ማለት አይደለም። ኢጃብ ማድረግ እኮ normal ነገር ነው እንዴ! ብዙ ብዙ ክርስቲያን ሴቶች እኮ ኢጃብ ያደርጋሉ፣ ሻርፕ ያደርጋሉ። ሲጀመር የትኛውም እምነት እኮ ተሸፈኑ እንጂ ተገላለጡ የሚል እምነት የለም። ሰው ነው እንጂ ማይተገብረው ማለት ነው። በመቀጠል ደግሞ እኔ መጀመሪያም ብያችኋለሁ እኮ እነዚህ ልጆች መጨረሻቸው አያምርም። የሁለት እምነት ተከታዮች ናቸው። አንዳቸው ወደ አንዳቸው ቢሳቡ እኛ ተመልካቾች ልባችን ይሰበራል ብዬ ነበር እና ፍቅር ያሸንፋል፣ ፍቅር ያሸንፋል ስትሉ ነበረ። እምነት ያሸንፋል። ሃይማኖት ከምንም በላይ ነው። እውነት ለመናገር ማናችንም ያው እናውቃለን፣ ግን ዝም ብለን ለሚዲያው ድምቀት ለማሽቃበጥ ካልሆነ ፍቅር አይበልጥም፣ እምነት ይበልጣል ከምንም ነገር። ሃይማኖት እምነት ከምንም ከማንም ይበልጣል እና ይህን ነበር ያልኩ። አሁን ለምሳሌ ፍቅር ገና ለገና እሷ ትሁን አትሁን አልታወቀም። ኢጃብ አድርጋ የመጣች እንግዲህ ሌላም ሴት ልትሆን ትችላለች፣ አይታወቅም። ግን ገና ካሁኑ ፍቅር እምነቷን ቀየረች ብለው አንዳንድ የሚሳደቡ ልጆችን አይቻለሁ። ገና እሷ መሆኗን ሳይታወቅ ኢጃብ ስላደረገች ብቻ ፍቅር እምነቷን ቀየረች ብለው እየሰደቧት ነው። አስቡት። ይሄንን ነበር ያልኩት መጀመሪያም ማለት ነው። አንዳቸው ወደ አንዳቸው ቢሳቡ እኛ ተመልካቾች ልባችን ይሰበራል ብዬ ነበር። ይሄንን ነው። ምክንያቱም አንቺም በሃይማኖትሽ እኔም በሃይማኖት የሚባለው ነገር እኔ በፍጹም አይመቸኝም። እውነት ለመናገር በቃ ደስ አይልም ይሄ ነገር እውነት ያኔ በስራ አብሮ በመስራት ምናምን ይሄ normal ነገር ነው። ነገር ግን እንደዚህ ፍቅረኛሞች ሆነው ወይም ወደፊት ተጋብተው ምናምን ይሄ ሲጀመር የማይሆን ነገር ነው እና መጨረሻ አያምርም ያልኳችሁ ለዚህ ነበረ። ለምሳሌ አንዳቸው እምነታቸውን በሚቀይሩ ሰዓት ለምሳሌ ፍቅር ወደ እስልምና ብትመጣ ክርስቲያኖች በጣም ቅር ይላቸዋል። ፉፉ ደግሞ ወደ ክርስትና ቢሄድ እኛ ሙስሊሞች ቅር ይለናል ማለት ነው። ይሄ ግልጽ ነገር ነው፣ ማናችንም የማንዋሸው ነገር ነው። እና እንዴ እንደዛ ስል ፍቅር ያሸንፋል እያላችሁ ያዙን ልቀቁኝ ስትሉ የነበራችሁ አሁን ገና ሳታረጋግጡ ገና እምነቴን ቀየርኩኝ ሳትል እሷ መሆኗ ሳይታወቅ ኢጃብ ስላደረገች ብቻ ወላሂ አንዳንድ ልጆች እየተሳደቡ ነው፣ እየሰደቧት ነው ፍቅርን ማለት ነው። ለማንኛውም እንግዲህ ማታ መጥተው እንግዲህ ምን እንደሚያወሩ እንሰማለን ማለት ነው። በእርግጥ ይሄ ነገር ያው ህዝቡን ለማጓጓት ነው፣ ሆን ብለው ህዝቡን ለማጓጓት ነው። ሲጀመርም እኔ ብያችኋለሁ፣ እነዚህ ልጆች ፍቅረኛሞች አይደሉም። በቃ ሿሿ እየሰሩ ነው እና በቃ ይሄ ነው ቢዝነስ ነው። ስለዚህ ተረጋጉ፣ አትሳደቡ፣ ቀስ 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 በሉላችኋለሁ ውድ ቤተሰቦቼ። በመቀጠል ደግሞ አንድ ሰው እምነቱን የመቀየር መብት አለው። ማንም ሰው እምነቱን የፈለገውን መከተል ይችላል፣ መብቱ ነው። ግን እኛ እንደ ተመልካች የተሰማንን አስተያየታችን እንናገራለን እንጂ ማንም ሰው መብቱ ነው የፈለገውን መቀየር የፈለገውን እምነት መከተል ማለት ነው። ይህንን ደግሞ ያው ከግምት ውስጥ እናስገባ ለማለት ያክል ነው። ውድ ቤተሰቦቼ ወደ ቀጣዩ ርዕሴ ሳልፍ ማለት ነው እንግዲህ የአብርሽ ሽምግልና ውሸት ነው አይደለም። እንግዲህ እነሱ ድራማ እየሰሩ ነው፣ ሽምግልና የሚባል ነገር የለም ያሉ አንዳንድ ሰዎች ነበሩ፣ አንዳንድ ግለሰቦች ነበሩ፣ በቁጥጥር ስር ውለዋል። እንደዛ ያሉ አንዳንድ ግለሰቦች ነበሩ፣ በቁጥጥር ስር ውለዋል ማለት ነው። እና ወደ ቤተሰቦች ይመስለኛል አሁን እውነት ነው። ምክንያቱም እነዚህ ትልልቅ ሰዎች ናቸው፣ ሽማግሌ ናቸው። እነዚህን ሰዎች መቼም ለድራማ አበጃጅተው እንደዚህ አያቀርቧቸውም። እኔ በእርግጠኝነት አሁን ሽምግልና እውነት እንደሆነ ተረድቻለሁ፣ አምኛለሁ ማለት ነው። እናም እውነት ያደርግላቸው ኢንሻአላህ። ደግሞ ሰርጋቸውንም ቅርብ ያደርገው ማለት ነው። አላህ ያብቃቸው ለዛ።
ለሰርጋቸው ቀን ያብቃቸው። ያው እንግዲህ አሁንም እኮ አብረው ነው ያሉት፣ አሁንም አብረው ነው ያሉት። ግን ወደፊት እኔ የምለው አልሙሄም okay፣ ወደ ሌላ ነገር አልግባና ማለት ነው። ሌላ ሀሳብ ላወራ ነበረ ተውኩት እና ማለት ነው። ውድ ቤተሰቦቼ አልሙሄም አሁን እውነት ነው ያ አብርሽና የሩታ ተከታታዮች እንዲሁም አድናቂዎች እንኳን ደስ አላችሁ። ቀድሞም እልልልልል እኔ እኮ ምለው ማለት ነው እኔ የአብርሽና የሩታ ሰርግ ሳይሆን የሚመስለው የተመልካቾች ሰርግ እኮ ነው የሚመስለው። ሁሉም ማለት ነው እነሱ ለሰርጋቸው የተዘጋጁ ያህል ነው የሚመስሉት። እንደው ማሽቃበጥም እኮ ልክ አለው። ኧረ ተው እንደዚህ አታሽቃብጡ፣ ወላሂ ላዚም ይህን ያህልማ አታሽቃብጡ። Okay ተመልካች ናችሁ፣ ተወዷቸዋላችሁ፣ ታከብሯቸዋላችሁ። ግን በዚህ ደረጃ እንደዚህ አታሽቃብጡ። እውነት ለመናገር ደስ አይልም፣ ከልክ ያለፈ ማሽቃበጥ ማለት ነው። አልሙሄም መልካም እንመኝላቸዋለን፣ መልካሙ እንዲገጥማቸው ማለት ነው። ሰርጋቸውን ደግሞ በቅርቡ ያሳየን ማለት ነው ውድ ቤተሰቦች። እናም ያው እንግዲህ ሽምግልና ውሸት ነው ያሉ ሰዎች ነበሩ፣ ግን ውሸት እንዳልሆን አሁን ተረድቻለሁ እኔ በበኩሌ ማለት ነው። መቼም እነዚህን ሽማግሌዎች ለድራማ እንደዚህ አድርገው አቀራብረው አያመጧቸውም ብዬ ተስፋ አደርጋለሁ እውነት ለመናገር እና ሽምግልናው ትክክል ነው ብዬ ነው ማስበው ማለት ነው። እናም ውድ ቤተሰቦቼ ማለት ነው ባለፈው ሩታ የእንትኑን ቀን ማለት ነው የሽምግልናው ቀን ስታለቅስ እንደዛ እሪ ስትል ያዙኝ ልቀቁኝ ስትል የነበረችው ቀን ምን አስባ ነው እሷ ግን እንዴ? እህትየው እኮ ምንም ያወራችው ነገር የለም። እውነት እህትየው ምንም ያወራችው ነገር የለም። እንደውም ስራ እየሰራች ነበርና እንዴ እቺ ልጅ ምን አስባ ነው እንደዚህ የምታማርባት በልጅቷ ማለት ነው። እኔ ስራ ስትሰራ ነው ያየኋት፣ ሽሩ ጉድ ስትል። ያው እንግዲህ የእህቷን ሽምግልና ለመቀበል ሽሩ ጉድ ስትል ነው ያየኋት። መጥፎ ነገር ስታወራ አላየኋትም። ሩታ ደግሞ ጭራሽ አትመለከቷት ነው ያለችው ማለት ነው። እና ይሄ ትክክል አይደለም። ተመልካቾች በእርግጥ ሩታ ነው የሚወዷት፣ ግን ደግሞ ያው ጊዜ ተገለባባጭ ነው። ማን ያውቃል ነገሩ ተገልብጦ ወደ ሜላት እንዳይቀየሩ። ተመልካቾች ድሮስ ወረተኛ ናቸው ማለት ነው። ከእኔም ጨምሮ ወረተኛ፣ አንቺ ወረተኛ የሚለው ማለት ነው። እና ውድ ቤተሰቦቼ አልሙሄም መልካም ነገር እመኝላቸዋለሁ ለአብርሽና ለሩታ ማለት ነው። ሽምግልና እውነት ነው ተልኳል። እንግዲህ የሽምግልናውን ቪዲዮ ደግሞ እናያለን ማለት ነው። ያኔ ደግሞ ከዛ በበለጠ እርግጠኛ እንሆናለን። እንግዲህ የሽምግልናውን ቪዲዮ እንለቃለን ብለዋል፣ ግን አለቀቁም፣ እስካሁን አላየሁም። እና አልሙሄም የሽምግልናውን ቪዲዮ እናያለን። እና ለማንኛውም እንኳን ደስ አላችሁ ማለት ነው የአብርሽና የሩታ ተከታታዮች። ሰርጉን በቅርብ ጊዜ እንግዲህ እንደምትጠበቁ ማን ነው በሰርጉ ብቅ እንደሚሉ ተስፋ አደርጋለሁ።